ክቡር አባታችን ሊቀ ብርሃናት መምህር ሄኖክ የደብራችን አስተዳዳሪ፣ ክቡር ሊቀ ጠበብት መምህር ፍስሐ፣ ቆሞስ አባ ሂጌስ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች፣ ወንድሞች፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱ ጠብቆ ለዚች ዕለት ለዚች ቀን ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ በሚል ርዕስ እንማማራለን። የሚያስተምረን ልዑለ ባሕርይ እግዚአብሔር አምላካችን የሁላችንንም ልብ ከፍቶ ያስተምረን ዘንድ የእርሱ ቅዱስ ፍቃድ ይሁንልን።
አሜን።
መስቀሌን በመስቀለኛ ቦታ አስቀምጥ። ይህንን ኃይለ ቃል የምናገኘው በ15ኛው መቶ ክፍለ ዘመን የተጻፈ መጽሐፈ ጤፉት በሚባለው ስለ መስቀል ታሪክ በዝርዝር ስለሚናገረው ታላቅ መጽሐፍ ላይ ተጽፎ የምናገኘው ኃይለ ቃል ነው። ይህ መጽሐፍ ከ15ኛው መቶ ክፍለ ዘመን ጀምሮ በቤተ ክርስቲያናችን ስለ መስቀሉ ታሪክ በዝርዝር እንደ ማስረጃ ሆኖ፣ እንደ ምስክር ሆኖ ታሪክን በማሳወቅ፣ የመስቀሉን ነገር በማንሳት ነገረ ድህነቱን በስፋት የሚናገር፣ ከዛ ደግሞ ታሪካዊ ሁኔታውን ከመስከረም 16 ጀምሮ የምናከብረውን ስለ መስቀሉ መቀበር፣ መውጣት፣ መገኘት፣ ከዛ በኋላ ደግሞ በቤተ መቅደስ መቀመጥ፣ ከዛ በኋላ ያሉትን ታሪኮች በሙሉ ተጽፎ የምናገኘው በዚህ መጽሐፍ ነው። መጽሐፈ ጤፉት ይባላል። ጤፉት ማለት ባለው አጻጻፍ መንገድ የተሰጠው ስያሜ ነው። ደቃቃ ከመሆኑ የተነሳ አጻጻፉ ጤፍ ጤፍ ያህል አሉ ጽሁፎቹ ሲባል ነው ጤፉት የተባለው እና በዛ ምክንያት በአጻጻፉ ይዘት መጽሐፈ ጤፉት ተብሎ ተሰይሟል ማለት ነው። ይህ መጽሐፍ ነው እንግዲህ እስካሁን ድረስ በግሸን ደብረ ከርቤ ተቀምጦ እስካሁን ድረስ ለታሪኩ መሰረት የሆነ፣ ማስረጃ የሆነ፣ ከዛ በፊት ተጽፎ የተገኘ መጽሐፍ የለም ስለዚህ ታሪክ። ይህ ግን የመጀመሪያ ስለሆነ ተጠቃሽም ጥንታዊም ስለሆነ ሁልጊዜ ስለ መስቀሉ በዓል አከባበር ትውፊቱንም ጨምሮ እንዴት መከበር እንዳለበት፣ እንዴት መሆን እንዳለበት፣ መስከረም 16 እንዴት መሆን አለበት፣ 17 እስከ 25 ድረስ በዓለ መስቀል ነውና ዝርዝር ታሪክ የሚገኘው በዚህ መጽሐፍ ነው ማለት ነው። በዚህ መጽሐፍ ላይ በዘመኑ የነበሩ ነገስታት ተጠቅሰዋል። የነሱ መልእክት ነው ይሄ አንብር መስቀልየ በዲበ መስቀል ተብሎ የተላለፈለት ማለት ነው። መስቀሉን ባገኘህ ጊዜ፣ እጅህ በገባ ጊዜ የምታስቀምጠው መስቀለኛ በሆነ ቦታ ላይ ነው። ያንንም አንተ ራስህ ፈልገህ አግኝተህ ምድረ ኢትዮጵያን በሙሉ ዞረህ መስቀለኛ ቦታ የሆነውን ስታገኝ በዛ ላይ አስቀምጥ ተብሎ ከእግዚአብሔር ለዘርዓ ያዕቆብ፣ ለአፄ ዘርዓ ያዕቆብ የተላለፈ መልእክት ነው። ይህንን መልእክት ተከትሎ ነው እንግዲህ ሁሉንም ነገር እስካሁን እስከደረስንበት ዘመን ድረስ የሆነውን ሁሉ ተጽፎ የምናገኘው በዚህ በትንቢታዊ በራእይ መልእክት አማካኝነት ተመርተው የደረሱበት ስለሆነ ማለት ነው። ይህንን እንደ ርዕስ ያነሳነው ዛሬ የምናከብረው ታላላቅ በዓላት ስላሉ ነው። የመጀመሪያው እናታችን ድንግል ማርያም ብዙኃን ማርያም ተብላ የምትታሰበው መስከረም 21 የምትከበርበት ዕለት ስለሆነ፣ እንደዚሁም ደግሞ ዕፀ መስቀሉ በዚህች ዕለት በሀገራችን መጥቶ በግሸን ደብረ ከርቤ የተቀመጠበት ዕለት ስለሆነ፣ ብዙኃን ማርያም በአጭሩ ለመናገር ያህል ታሪኩን ለማስታወስ ሁልጊዜ ስለሚነገር የብዙዎች ማርያም ማለት ነው ትርጓሜው። የብዙዎች እናት ማርያም አንቺ ነሽ ማለት ነው። አብርሃም ማለት የብዙዎች አባት ማለት እንደሆነ ብዙኃን ማርያም ማለት ደግሞ የብዙዎች እናት ማርያም፣ አንቺ የአንድ ልጅሽ የጌታ የኢየሱስ ክርስቶስ እናት ብቻ ሳትሆኚ የሁሉም እናታቸው ነሽ። ለሁሉም እንደ እናታቸው ታገለግያቸዋለሽ፣ እንደ እናት ፍቅር ትሰጫለሽ ብለው አባቶቻችን በዛሬው ዕለት ሰይመዋታል ብዙኃን ማርያም። ይህ ታሪክ በ325 ዓመተ ምህረት የተፈጸመ ነው። ይህንንም ምክንያት የሆነው ንጉሥ ቆስጠንጢኖስ ነው። ንጉሥ ቆስጠንጢኖስ እግዚአብሔር በሚያውቀው ለቤተ ክርስቲያን እጅግ ባለውለታ ንጉሥ ነው። እጅግ ባለውለታ፣ ብዙ ነገሮች መስመር እንዲይዙ፣ ብዙ ክርስትና እንዲስፋፋ፣ ክርስትና በዓለም ደረጃ የተከበረ ሃይማኖት እንዲሆን፣ ዕለተ ሰንበት የክርስቲያኖች በዓል እንድትሆን፣ የተዘጉ አብያተ ክርስቲያናት እንዲከፈቱ፣ ማንም ሰው ክርስቲያን በመሆኑ መከራ እንዳይደርስበት፣ ችግር እንዳይደርስበት በአዋጅ የተናገረ ያወጀ ነው። ከዛ በፊት የነበሩ ነገስታት ክርስቲያኖች ይጥፉ፣ ክርስቲያኖችን ማየት አንፈልግም፣ ክርስቲያኖች በምድር ላይ ሊኖሩ አልተፈቀደላቸውም፣ ቤተክርስቲያንም ሊኖራቸው አይገባም ብለው ጣዖት ቤትን እየከፈቱ አብያተ ክርስቲያናትን ይዘጉ በነበረበት ጊዜ ከብዙ መከራ በኋላ የተነሳ ደገኛ ንጉሥ ነው። ይህም በዓል እንዲከበር ምክንያት የሆነው ደግሞ እሱ ነው። በዛ ጊዜ ደግሞ በሃይማኖት ምክንያት ጭቅጭቅ ተነስቶ ነበር ይላል። አርዮስ የተባለ አገልጋይ በጊዜው የነበረ መናፍቅ የሆነ በኋላ ጌታ ኢየሱስን ወልድ ፍጡር ብሎ ሎቱ ስብሐትና ፍጡር ነው አምላክ አይደለም ብሎ በድፍረት የተናገረ፣ በመናገሩ ምክንያት ደግሞ የብዙዎችን እምነታቸውን እንዲጠራጠሩ፣ ሃይማኖታቸውን እንዲጠራጠሩ፣ ጌታ ኢየሱስ አምላክ ነው ብለው የተቀበሉ ሰዎች እንዲደናገጡ ትልቅ ችግር የፈጠረ ነው። በየቦታው እየተዘዋወረ ይህንን ትምህርት እያስተማረ መናፍቃንን እያበዛ ተከታይን እያበዛ ለቤተ ክርስቲያን ፈተና ሆኖ ነበር። ይህን የተመለከተው ንጉሥ ቆስጠንጢኖስ እንዲህ ሊሆን አይገባም፣ እንደዚህ ልትከፋፈሉ አይገባም፣ ክርስቲያኖች አንድ መሆን አለባችሁ ብሎ በማሰብ ሊቃውንተ ቤተ ክርስቲያንን ቅዱሳት ጳጳሳትን ከዓለም ሁሉ ሰብስቦ በኒቅያ እንዲሰበሰቡ መጥተው በዚህ ዙሪያ ላይ እንዲነጋገሩ ትክክለኛው ሃይማኖት ምን እንደሆነ እንዲያስረዱ ጽፈውም እንዲለያዩ ጥሪ አቀረበ ማለት ነው። ይህንን ጥሪ የተቀበሉ ከ2000 በላይ የሆኑ አባቶች፣ መምህራን፣ ሊቃነ ጳጳሳት፣ ቅዱሳን፣ በወቅቱ የነበሩ ሊቃውንት አስተማሪዎች በሙሉ ተሰብስበው በኒቅያ ከተጠራበት ጊዜ ጀምሮ ተሰባስበው በአንድነት የተገኙት በዚህች ዕለት ነው። መስከረም 21 ማለት ነው። ይህንን ስላዩ ዛሬ እንዲህ ተሰብስበን የተገናኘነው በዚህች በድንግል ማርያም ዕለት ስለሆነ፣ ድንግል ማርያም ባረፈችበት ቀን ስለሆነ፣ በእሷ በዓል ስለተገናኘን ይህቺ እናታችን የብዙዎቻችን እናት ነች፣ የሊቃውንት እናት ነች፣ የመምህራን እናት ነች፣ የመምህራን የምእመናን የምእመናት ሁሉ እናት ነች ብለው ዛሬ ይህችን ቀን በ325 ዓመተ ምህረት ብዙኃን ማርያም ብለው ሰይመዋታል ማለት ነው። ትልቅ ዕለት ስለሆነች ነው። ክርስቲያኖች መገናኘታቸው ብቻ ሳይሆን የተገናኙበት ዓላማ ትልቅ ስለሆነ ነው። ትልቅ ፈተና በሃይማኖት ላይ ስለተነሳ ነው። መናፍቁ ጌታ ኢየሱስን ፍጡር ብሎ ከባድ የሆነ ትምህርት በማስተማሩ ነው። እነዚህ ሁሉ ሊቃውንት የተሰበሰቡት ሃይማኖትን ለማጽናት ነው። እነሱም ተሰብስበው ታዲያ ሃይማኖትስ እንደሱ አይደለችም፣ ወልድ ዋህድ ኢየሱስ ክርስቶስ ዘህሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር እኩል ነው፣ ከመንፈስ ቅዱስ ጋራም እኩል ነው። አብ ወልድ መንፈስ ቅዱስ ተብለው ይመሰገናሉ እንጂ ወልድ የሰውን ልጅ ለማዳን በለበሰው ሥጋ ከአብ የሚያንስ አይደለም፣ ከመንፈስ ቅዱስም የሚያንስ አይደለም። በመለኮቱ እኩል ነው። ቅድመ ዓለም የነበረ ነው። ከአብ ጋር እኩል ዘመን የማይቆጠርለት ሆኖ የኖረ ነው። ከመንፈስ ቅዱስም ጋር ያለ ነው ብለው ሃይማኖትን አጸኑ። ነገረ ድኅነትን ተናገሩ። አርዮስን አወገዙ። ጸሎተ ሃይማኖትን ደረሱ። እስከ ዛሬ ድረስ የምንጸልየው ጸሎት ጸሎተ ሃይማኖት የተባለው የሃይማኖት መሰረት የተደረሰው በዚህ ጊዜ ነው። ክርስቲያኖች ይህንን አስጠንቅቀው ተናግረው አስተምረው አርዮስን አውግዘው በጽሑፋቸው ሃይማኖታችን ይህቺ ነች፣ ይህችን አውጅልን። ይሄ አርዮስ ግን ከተመከረ ይመከር፣ ከተመለሰ ይመለስ፣ ካልተመለሰ ግን ውጉዝ ይሁን ብለው መመሪያ ሰጥተው የተለያዩበት ዕለት ነው። ምንም እንኳን የጨረሱት ጉባኤያቸውን ጠቅልለው የጨረሱት ህዳር 9 ቢሆንም፣ በስንክሳር የተጻፈላቸው ህዳር 9 ቢሆንም፣ መሰረቷ ግን ብዙኃን ማርያም ዛሬ ነች ማለት ነው። ክርስቲያኖች፣ ይህቺ ታላቅ የሃይማኖት መሰረት ስለሆነች በብዙኃን ማርያም ዕለት ተገኝተው ተሰባስበው ሃይማኖትን ያጸኑባት ዕለት ስለሆነች ብዙኃን ማርያም ተብላ ትጠራለች። በተለይ 318ቱ ሊቃውንተ ቤተ ክርስቲያን ሃይማኖታቸውን ከመጻፍ ባሻገር ስማቸውንም ጽፈው እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው ምንም ሳይገናኙ ሃይማኖታችን ይህች ነች እያሉ የጻፉት ጽሑፍ አንድ አይነት ሆኖ የተገኘላቸው 318ቱ ቅዱሳን አባቶቻችን እስከ ዛሬ ድረስ 318ቱ ሊቃውንት ለሃይማኖት ተጠቃሾች፣ የትኛውም የሃይማኖት ውዝግብ ቢነሳ፣ ጥያቄ ቢነሳ፣ ስለ አምላክነቱ፣ ስለ ማዳን ስራው ጥያቄ ቢነሳ ተጠቃሽ የሆነውን ጸሎተ ሃይማኖት የደረሱ ቅዱሳን አባቶቻችን ማለት ናቸው። እነዚህን በማሰብ ነው ብዙኃን ማርያም ብለን ዓመታዊ ክብረ በዓልን ለእመቤታችንም ተሰጥቶ የሚከበረው ማለት ነው። ይህችን እንድናስታውስ ነው። ሁለተኛው ዕፀ መስቀሉ ነው። ዕፀ መስቀሉም ዛሬ በደማቅ ሁኔታ የሚከበርበት ዕለት ነው። በተለይ ለኢትዮጵያውያን ታላቅ ዕለት ነው። ወደ ሀገራችን የመጣበት፣ ሊባርከን ዕፀ መስቀሉ የመጣበት ጊዜ ስለሆነ ማለት ነው። ቅድስት እሌኒ መስቀሉን ካወጣች በኋላ ምንድነው ያደረገችው? ቤተ መቅደስ ሰርታ ልክ በመስከረም 17 ቀን ቅዳሴ ቤቱን አክብራ ዕፀ መስቀሉን በዛ አስቀምጠዋለች። በኢየሩሳሌም በጎልጎታ ስፍራው ላይ ማለት ነው። ቤተ መቅደስ አሰርታ በዛ አስቀምጣ አክብራ መስቀሉ ከዚህ በኋላ በክብር ነው እንጂ ምንም አይነት አፈር ውስጥ የሚቀበር አይደለም። ታላቅ ተአምራት የሚሰራ ጌታችን ኢየሱስ ክርስቶስ መንበር አድርጎ የተሰቀለበት፣ ደሙን ያፈሰሰበት፣ ስጋውን የቆረሰበት፣ የሰው ልጆች ሁሉ ለማዳን እጆቹን ዘርግቶ ሞትን የቀመሰበት ትልቁ መንበር በክብር እንጂ አይሁድ እንዳዋረዱት እንደዛ መቀመጥ የለበትም ብላ ቤተ መቅደስ አሰርታ በዛ አኑረዋለች። ከመስከረም 17 ጀምሮ በየዓመቱ ክርስቲያኖች ወደ ኢየሩሳሌም እየሄዱ እንዲያመሰግኑ፣ እንዲያከብሩ፣ በዓሉን እንዲያከብሩ፣ ከዛም ደግሞ በሕመም በደዌ የሚሰቃዩ ወገኖች ደግሞ በተአምረ መስቀሉ እንዲፈወሱ በዛ በቤተ መቅደስ ገብተው በመጸለይ መስቀሉን በመንካት በመዳሰስ ከበሽታቸው ሁሉ እንዲፈወሱ ይህንን ሰርታ ትታ ሄዳ ነበር። ይህም ለ700 ዓመታት ድረስ ዘልቆ ነበረ። በ700 ዓመት ደግሞ የፋርስ መንግስት እንደምታውቁት ተነስቶ ኢየሩሳሌምን ወረረ፣ ቤተ መቅደሱን አፈረሰ፣ መስቀሉን ነዋያተ ቅድሳቱን በሙሉ ማርኮ ደግሞ እሱ ይዞ ሄደ። እንደገና አፈራረሰ ማለት ነው። ጠላት በክርስትና ላይ በየጊዜው ይነሳል። ክርስትና የመከራ መንገድ ነው፣ የፈተና መንገድ ነው። ክርስቲያኖች በየዘመኑ ታሪክን ስታጠኑ እጅግ ብዙ መከራዎች ነበሩ፣ እጅግ ችግሮች ነበሩ። ክርስትናን ለማጥፋት ያልተሞከረበት ያልተሄደበት መንገድ የለም። ነገር ግን የመሰረተው እግዚአብሔር ስለሆነ፣ በደሙ የተቀደሰ ስለሆነ፣ በደሙ ነጠብጣብነት የተመሰረተ ስለሆነ የፈለገውን ያህል ቢሞክሩ፣ የፈለገውን ያህል ሊያጠፉ ቢታገሉ እስከ ዛሬ ድረስ ሳይጠፋ እንዲሁም አምሮበት እንዲሁም እየሰፋ እንዲሁም ብዙ ያላመኑ ሰዎች ወደ እምነቱ እየመጡበት የኖረ ሃይማኖት ነው። ክርስቲያኖች፣ ፈተና ግን አለበት። ከ700 ዓመት በኋላ ይህ ፈተና መጣ፣ መስቀሉ ተማረከ። እግዚአብሔርን ፈቃዱ ሲሆን ንጉሥ ሕርቃልን፣ በአብይ ጾም የምናስታውሰው ንጉሥ ሕርቃልን አስነስቶ እንደገና ፋርስን ሄዶ እንዲያሸንፍ እንዲወጋ፣ ከዛ በኋላ ደግሞ ንዋያተ ቅድሳቱን መልሶ ደግሞ ወደ ኢየሩሳሌም እንዲያመጣ ታዘዘ። ይህንንም አደረገ፣ ሄዶ አሸነፈ። መስቀሉን እንዲያውም ተሸክሞ ይዞ አመጣ ነው የሚባለው። ተሸክሞት ልክ እንደ ጌታ ክርስቶስ በረከቱ ይድረሰኝ ብሎ ንጉሥ ሕርቃል ታላቅ ንጉሥ ስለሆነ ነው እስከ ዛሬ የሚዘከረው። እሱ ደግሞ መስቀሉን ይዞ አምጥቶ እንደገና በኢየሩሳሌም መቅደሱን አስተካክሎ አኖረው። ከጥቂት ጊዜ በኋላ ደግሞ የእስልምና ሃይማኖት ተነሳ፣ የአሕዛብ ብዛት መጣ። ከዛ በኋላ ኢየሩሳሌም ተወረረች። እንደገና በአረቦች ተወረረች። እንደገና ለማጥፋት ተነሱ። ከዚህ በኋላ እዚህ ቦታ ላይ ክርስትና መኖር የለበትም ብለው እንደገና አፈራረሱት ክርስቲያኖች። በዚህ ጊዜ ነው በጊዜው የነበሩ ሀያላን ሀገራት፣ በተለይ አራቱ ሀያላን ሀገራት ዕፀ መስቀሉ ከዚህ በኋላ በኢየሩሳሌም መቆየት የለበትም፣ እኛው ራሳችን በየመንበራችን እናስቀምጠው፣ አራት ቦታ እንካፈለውና በአራቱ መንበር ላይ እናስቀምጠው። አንዱን አፍሪካን የወከለች ግብፅ በእስክንድሪያ ይቀመጥ፣ አንድ ደግሞ በሮም ይቀመጥ፣ አንድ ደግሞ በቱርክ ይቀመጥ፣ አንድ ደግሞ በግሪክ ይቀመጥ ብለው በጊዜው የነበሩ በክርስትና ኃይል የነበራቸው እነዚህ ሀገራት ግማደ መስቀል አድርገው አራት ቦታ ከፋፍለው ለአራቱ መንበር ተከፋፈሉት ማለት ነው። ከዚህ በኋላ ነው እንግዲህ የእኛ ደግሞ ታሪክ እየመጣ እየቀረበ የሚመጣው። ግብፅ ከመጣ በኋላ፣ ግብፅ ካረፈ በኋላ ደግሞ ግብፃውያንም እንደገና በአረቦች መወረር ጀመሩ። እስልምናው አስጨነቃቸው፣ መከራው በዛባቸው። በተለይ በ15ኛው መቶ ክፍለ ዘመን እጅግ ፈተና ሆነባቸው። በዚህ ጊዜ ንጉሥ አፄ ዳዊት ደግሞ ተነሱ ይላል። ተነሱ ከኢትዮጵያ ማለት ነው። ከኢትዮጵያ ተነስተው የግብፅ ሕዝብ ሆይ፣ የግብፅ መንግስት ሆይ ስማ፣ በዛ ያሉትን ክርስቲያኖች አታስጨንቃቸው፣ መከራ አታብዛባቸው፣ ሃይማኖታቸውን አክብርላቸው፣ ችግር አትሁንባቸው ብለው መልእክት ላኩ። ይህንን መልእክት ግን ባትሰማ፣ መልእክት ብቻ ሳይሆን እናንተን የሚያጠጣውን ግብፅን ያለመለመውን የአባይ ወንዝን ደግሞ እማትሰማ ከሆነ ገድበዋለሁኝ፣ ወደ ሀገር ያስቀረዋለሁ፣ ወደ ሌላ ቦታ ሰደዋለሁ ብለው ማስጠንቀቂያ ጋር ላኩበት ክርስቲያኖች። ይህንን የግብፅ መንግስት ሲሰማ እሺ ያለ ወዲያውኑ። አባይ ሕይወታቸው ነው። እስካሁን ድረስም ዓይናቸው አባይ ላይ ነው ክርስቲያኖች። ስለዚህ አባይ ይገደባል ሲባል ክርስቲያኖችን ማሰቃየት አቆሙ። እረፍት ሰጧቸው። በቃ እንዳትነኳቸው ተባሉ፣ ተከበሩ በዚች መመሪያ። ይህንን መመሪያ ለሰጡ ለአፄ ዳዊት ደግሞ ምስጋና ለማቅረብ ግብፃውያን ጳጳሳት ወደ ኢትዮጵያ መጡ። ምን እንስጦት? ሰላም አገኘን በእርሶ ምክንያት፣ በእርሶ ምክንያት ክርስትናው እረፍት አገኘ። ስለዚህ ለእርሶ ደግሞ ምን እንስጦት ብለው ጠየቋቸው። መንፈሳዊ አባት ስለነበሩ፣ ከንግስናው ባሻገር ክርስትናው የገባቸው ስለነበሩ፣ እኔ ከእናንተ ምንም አልፈልግም፣ የሚያስፈልገኝ ነገር ቢኖር ግን ሕዝቤ በመከራ ነው ያለው፣ በችግር ነው ያለው፣ በረሃብ ነው ያለውና ነዋያተ ቅድሳትን ስጡኝ። በእናንተ መስቀል እንዳለ ሰምቻለሁ። ጌታ እሾህ አክሊል የደፋው ያ የእሾህ አክሊል በእናንተ እንዳለ አውቃለሁ። ቅዱስ ቁርባኑን ሲመሰርት የመሰረተባት ያቺ ጽዋ በእናንተ እንደተቀመጠ አውቃለሁና እነዚህ ነዋያተ ቅድሳት ስጡኝ አሉ ክርስቲያኖች። እጅግ የሚደንቅ ነው። የዛሬ ነገስታት ቢሆኑ ምን ይጠይቁ ነበር? የጦር መሳሪያ፣ ገንዘብ ስጡኝ፣ እንደዚህ አድርጉት፣ ስጋዊ ነገር ብቻ ነበር የሚጠየቀው እኮ። አሁን ቢሆን፣ በእኛ ዘመን ቢሆን ይህ ታሪክ አይኖርም። ክርስቲያኖች ይህንን ጠየቁ፣ እሺ አሏቸው። ይህንንም አመጡላቸው ክርስቲያኖች። ግማደ መስቀሉ ወደ ኢትዮጵያ የገባው በዚህ መንገድ ነው። ሰጧቸው፣ አመጡት። ወደ ኢትዮጵያም ሲገቡ የእግዚአብሔር ፍቃድ ሆነው አፄ ዳዊት በዚያ መድረስ ስላልቻሉ በሕመም ምክንያት በፈረስ ላይ እንዳሉ ሕመም ጸንቶባቸው አረፉ ይላል። ግማደ መስቀሉ ስር ነው ያረፉት። ጻድቃን ናቸው በድሮ የነበሩ ነገስታት ክርስቲያኖች። አረፉ። ባረፉም ጊዜ ልጃቸው ደግሞ አፄ ዘርዓ ያዕቆብ ተነሳ። አፄ ዘርዓ ያዕቆብ ደግሞ ይህንን ቃል ያዘ። መስቀሌን በመስቀለኛ ቦታ አስቀምጥ የሚል ራእይ አየ። ስለዚህ መስቀሉ የተሰጠ በዚህ አደራ ነው። ስለዚህ ይህንን ወስደህ ደግሞ በመስቀለኛ ቦታ አስቀምጦ የሚለውን ቃል ተቀብሎ ከአባቱ ያንን ግማደ መስቀልና ንዋያተ ቅድሳትን ይዞ በምድረ ኢትዮጵያ በሙሉ ሲዞር ነበር ክርስቲያኖች። ከዛ በኋላ በስንት ጸሎት በስንት ልመና ይህቺ ግሸን ደብረ ከርቤ የተባለች ቦታ፣ አምባሰል የተባለች ቦታ ቀድሞ የአክሱም ንጉሥ አፄ ካሌብ የመሰረታት ቦታ ነች። ክርስቲያኖች፣ ያችን ቦታ መጀመሪያ ደብር አድርጎ የሾማት አፄ ካሌብ በዘመነ አክሱም የነበረ ንጉሥ ነው። እሱ ደግሞ ያችን ቦታ ባርኳት ነበርና በኋላ በዚህ ቦታ እናድርጋት፣ አምባሰል በተባለች ቦታ እናስቀምጣት። አንባ አሰል ማለት የማር ተራራ ማለት ነው። ማር በዛ አካባቢ ስላለ፣ ንቦች በዛ አካባቢ ስለሚበዙ፣ ማርም በብዛት ስለሚገኝ አምባ ማለት ከፍ ያለ ቦታ ነው። አሰል ማለት ደግሞ ማር ማለት ነው። በማር ተራራ ላይ እናስቀምጣት ብለው እግዚአብሔር ባወቀ መርቷቸው መንገዱን አሳይቷቸው ልክ በዛሬው ዕለት ይህ ግማደ መስቀል በግሸን ደብረ ከርቤ በአምባሰል ተራራ ላይ በክብር አረፈ። ክርስቲያኖች፣ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን አመስግኑ። ይህ ታሪክ እስካሁን ድረስ ያለ ነው። መስቀሌን በመስቀለኛ ቦታ አስቀምጥ ተብሎ የተነገረው የተፈጸመው በዚህ መንገድ ነው። ክርስቲያኖች፣ እጅግ ታሪክ ያለንን ከሰዓት አንጻር ነው የምናሳጥረው እንጂ የሁሉ እጅግ ታሪክ ያለው ነው። እንደ ጠቆምኳችሁ በመጽሐፈ ጤፉት ላይ በስፋት ተቀምጧል። ታሪኩ እያንዳንዱ እዛ ላይ አለ። አንብቡት፣ እዩት። እጅግ የሚደንቅ ነው። ብዙ ታላላቅ ተአምራትን ይሰራ ነበር ግማደ መስቀሉ። ወደ ኢትዮጵያ በገባ ጊዜ፣ በዚያ ጊዜ በኢትዮጵያ ምድር ረሃብ ነበር፣ መከራ ነበር፣ በሽታ ነበር፣ ችግር ነበር። ይህ መስቀል በገባ ጊዜ ነው ያ ሁሉ መከራ፣ ያ ሁሉ ችግር እረፍት የተገኘበት። በግማደ መስቀሉ አማካኝነት ነው። በቅዱስ መስቀሉ አማካኝነት እረፍት ተገኝቷል፣ በረከት ተገኝቷል። ለሀገር ሁሉ የሚተርፍ በረከት የሚገኘው በዚሁ ምድር ነው። ክርስቲያኖች፣ ዕፀ መስቀሉ አንደኛው ክፋይ በእኛ እጅ አለ ማለት ነው። የተቀሩት ሶስቱ ከዛ ዘመን በኋላ የት እንዳሉ አይታወቅም። በሮማ አለ ይባላል፣ አለን ይላሉ እነሱም። እስካሁን ግን በየት ደብር ላይ እንደተቀመጠ አይታወቅም። በቱርክ ያለውም አይታወቅም። በግሪክ ያለውም እዚህ ደብር ላይ ነው ብለው መናገር አልቻሉም። ክርስቲያኖች ታሪካቸውን ማስቀመጥ ስላልቻሉ፣ እኛ ጋ ግን መስቀሉም አለን እንላለን፣ እዚህ ቦታ ነው የተቀመጠው እንላለን። ከነ ቦታው ድረስ፣ ከነ ምስክሩ ድረስ፣ ከነ መጽሐፍቱ እስካሁን ድረስ ይዘን ተገኝተናል ማለት ነው። እግዚአብሔር ስለረዳ ነው ክርስቲያኖች፣ እግዚአብሔር ስላገዘን ነው። ነገር ግን እንደዚህ ላይቀጥል ይችላል። እንዲህ ላይሆን ይችላል። ሁልጊዜ አልጋ በአልጋ ላይሆን ይችላል። መከራ ሊመጣ ይችላል። ችግር ሊመጣ ይችላል። እኛ የተረፍነው እስካሁን ድረስ ታሪክ ያለን እግዚአብሔር ስለረዳ ሊሆን ይችላል። በዚህ አካሄዳችን ግን፣ አሁን በያዝነው መንገድ ግን እጅግ አስፈሪ ነው ክርስቲያኖች። ታሪክ የሚጠፋበት፣ ታሪክ የሚወድምበት፣ ታላላቅ ገዳማት ሌላ መልክ የያዙበት፣ ሌላ ስራ የሚሰራባቸው፣ መንግስት የማያከብራቸው፣ የማይፈራቸው፣ ህዝቡም የማይናገርላቸው፣ ጸጥ የሚላቸው፣ እንዳልሰማ የሚሆንላቸው ታላላቅ ታሪኮች ግን እየፈረሱብን ነው ክርስቲያኖች። እጅግ ጥንቃቄ ግን ያስፈልጋል። እኛ ከሌሎች የተለየን ክርስቲያኖች አይደለንም። በግብፅ የነበሩ ክርስቲያኖች እዚህ ደረጃ የደረሱት መከራውን እንደ መከራ ስላልተቀበሉና ክርስትናውን ስለረሱ ነው። እኛም እየረሳነው ከሄድን፣ እግዚአብሔር ከልባችን እየወጣ ከመጣ፣ የመስቀሉ ፍቅር፣ የቅዱሳን ፍቅር ከልባችን እየወጣ ከመጣ፣ እግዚአብሔርም ከሀገሩ እየወጣ ይመጣል። ክርስቲያኖች፣ ለመከራ ተላልፈን የምንሰጠው እግዚአብሔር ከውስጣችን ሲወጣ ነው። እግዚአብሔርን ስንረሳ ነው። እናንተ የገላትያ ሰዎች ሆይ፣ ለምን ክርስቶስን ረሳችሁት? በፊታችሁ እንደተሰቀለ ሆኖ ተስሎላችሁ አልነበረም ወይ? እንዴት ትረሱታላችሁ? ብሎ ቅዱስ ጳውሎስ እንደተናገረ፣ እኛም የመስቀሉን ነገር ያዳኛችንን ነገር እየረሳን ከመጣን፣ ስጋውያን እየሆንን ከመጣን፣ ምድራዊ ምክንያቶች እየበለጡብን ከመጡ፣ በምድራዊ መንገድ የምንተረጉመው ነገር ከበዛ፣ ክርስቲያኖች፣ ይህ ዕጣ ፈንታ በዚች ሀገር ላይም ሊመጣ ይችላል። ታሪክ ሊጠፋ ይችላል ክርስቲያኖች። ስለዚህ ይህንን እንድናስተውል ነው ታሪክ የምናነሳው፣ ታሪክ የምንነግራችሁ። እኛ ደግሞ ታሪክ ሰሚዎች ብቻ ሳይሆን ታሪክ ሰሪዎች ልንሆን ስለሚያስፈልግ ነው። ልባችን እንዲነሳሳ ነው። እንድንናገር እንድናውቅ ነው። ተጠንቅቀን እንድንቀመጥ ነው። ክርስቲያኖች፣ እጅግ መከራ ይመጣል፣ ብዙ ትንቢትም ይሰማል። መከራው ሊበዛ ይችላል። ነገር ግን እግዚአብሔር አለ። እኛም ልባችን ከእግዚአብሔር ጋር ካለ መከራውን እናልፈዋለን። መከራው የሚታለፍ ነው ክርስቲያኖች። ስለዚህ ይህንን በዚህ መልእክት ለማስተላለፍ ነው። ሶስተኛው ደብራችን የተመሰረተበት ህንፃ ቤተክርስቲያኑ ቅዳሴ ቤቱ የከበረበት ነው ብለናል። ይህም ደግሞ አንዱ ታሪካችን ነው ክርስቲያኖች። ይህንን ታሪክ በየጊዜው የምናነሳው በጊዜው የነበሩ አባቶቻችን፣ እናቶቻችን፣ አሁንም ያሉ የምናያቸው እናቶቻችን፣ አባቶቻችን ይህንን ቤተ መቅደስ ሰርተውልናል። ከኪሳቸው አውጥተው እግዚአብሔር እያገዛቸው መቀነታቸውን ፈተው ካላቸው ላይ እየቆረሱ ስጦታቸውን እየሰጡ ዛሬ የምንገለገልበትን ቤተ መቅደስ ሰርተውልን አልፈዋል። ተሰርቷል ብለን ደግሞ ዝም ማለት የለብንም። በዓሉን ማክበር ብቻ ሳይሆን እኛም ደግሞ አደራ ተቀባዮች ልንሆን ያስፈልጋል። አደራው ደግሞ እኛ ላይ ነው። ስለዚህ አደራችን መቀጠል አለበት። ቤተክርስቲያናችን በምትመራን መንገድ፣ በሚወጣው እቅድ፣ በሚዘጋጀው ዝግጅት በሙሉ ቅድሚያ ተሰላፊዎች ሆነን ይህንን አደራ ደግሞ ልናስቀጥል ያስፈልጋል። በዓሉም መታሰቢያነቱ ይህንን እንድናዘክር ነው፣ ኃላፊነታችን እንድንወጣ ነው ማለት ነው። በተለይ ወጣቶች፣ የዛሬ ወጣት የት ነው ያለው? ብዙ ሕዝብ ወጣት አለ። በየሰፈሩ ብዙ ወጣት አለ። ቤተ ክርስቲያን ለምንድን ነው የማይመጣው? ወደ ቤተ መቅደሱ ለምንድን ነው የማይቀርበው? ወደ እግዚአብሔር ቤት ለምንድን ነው የማይመጣው? ለምንድን ነው በውጭ የቀረው? ለምንድን ነው ቤቱን የማያንኳኳው? ለምንድን ነው የማያገለግለው? ለምንድን ነው የማይመጣው? ክርስቲያኖች፣ ስለዚህም ደግሞ የኛ አደራ ስለሆነ በየቦታው ያለን ወጣቶች ተሰብስበን ወደ ቤተ መቅደሱ ልንመጣ ያስፈልጋል። ምንም እንኳን ባንሰራ መተን ጸሎት እናድርግ፣ እግዚአብሔር ጋር እንነጋገር። ከመጣን ደግሞ የሆነች ስራ አትጠፋም። ሰንበት ትምህርት ቤት አለ፣ ማህበረ ቅዱሳን አለ፣ ብዙ የአገልግሎት ክፍተት አለ፣ የሰው እጥረት አለ፣ የምንሰራው ብዙ ስራ አለ፣ ጽዳቱ አለ። በዚህ በኩል ብዙ ነገሮች አሉ። ብዙ የምንሰራው ስራ ስላለ እንድትመጡ ብቻ ነው መልእክት የምናስተላልፈው። አደራውን ለማስረከብ ነው፣ ጥሪውንም በዚሁ ለማስተላለፍ ነው ክርስቲያኖች። ስለዚህ በዚሁ ታሪኩ መልእክቱንም በዚሁ እናጠቃልላለን፣ ሰዓትም ስለማይበቃን። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።